ነው ለኛ አንተ ነህ መልካም እረኛ፣ ቸርነትህ ብዙ፣ ምሕረትህ ብዙ፣ በጉዟችን እርዳን፣ ጠባብ ነው መንገዱ። ድንቅ ነው አምላክ ሆይ ፍቅርህ ለኛ፣ ድንቅ ነው ለኛ አንተ ነህ መልካም እረኛ። እስራኤል ወደቀ፣ እስራኤል ተነሳ፣ እስራኤል ተነሳ፣ መንገዱ አልቀናውም።
አምላኩን ቢረሳ፣ አምላኩን ቢረሳ፣ የያዕቆብን አምላክ እግዚአብሔርን ይዞ፣ እግዚአብሔርን ይዞ ምን እንዳተረፈ አውቆታል በጉዞ፣ አውቆታል በጉዞ። ቸርነት ብዙ፣ ምሕረት ብዙ፣ በጉዟችን እርዳን፣ ጠባብ ነው መንገዱ። ድንቅ ነው አምላክ ፍቅርህ ለኛ፣ ድንቅ ነው ለኛ፣ አንተ ነህ መልካም እረኛ። መንገዱ አይታክትም፣ ጎዳናው የቀና፣ ጎዳናው የቀና፣ እግዚአብሔር ከፊትም ከኋላም አለና፣ ከኋላም አለና። እርሱ ከሌለበት ቢመችም መንገዱ፣ ቢመችም
አቅጣጫው ወደ ሞት አይቀርም መውሰዱ፣ አይቀርም መውሰዱ።
ቸርነት ብዙ፣ በመንገዱ ዝለን ወድቀን መች ቀርተናል፣ ወድቀን መች ቀርተናል። የያዕቆብ አምላክ ደግፎ አንስቶናል፣ ደግፎ አንስቶናል። እግዚአብሔር ሲጠራን በቀደመው መንገድ ጉዟችን ወዴት ነው? በሞት ለመወሰን
እግዚአብሔር ፈዋሽ የስምህ ባቸው፣ እግዚአብሔር ፈዋሽ የስምህ ትርጉም ፈታሔ ማእሰር ሩፋኤል ግሩም፣ ላንተ አለኝ ምስጋና የመንገዴ መሪ ነህና፣ ላንተ አለኝ ምስጋና የመንገዴ መሪ ነህና። እኔ ያንተ ልጅ ላንተ ልዘምር ስላየሁ ያንተ ልዩ ፍቅር በደረስኩበት የማትለየኝ ስላንተ ምለው ብዙ አለ፣ ስላንተ ገና ብዙ አለ። እግዚአብሔር ስምህ ትርጉም በታሪክ አይዘንጉ። ላንተ አለኝ ምስጋና የመንገዴ መሪ ነህና፣ ላንተ አለኝ ምስጋና የመንገዴ መሪ ነህና።
ብፁዕ አባታችን አቡነ ማርቆስ የአይዳሆ የዋሽንግተን State እና ሀገረ ስብከት አህጉረ ስብከት ሊቀ ጳጳስ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ አባል፣ እንዲሁም ሊቃውንተ ቤተ ክርስቲያን አባቶች፣ በእግዚአብሔር ሰላምታ እንደምን አደራችሁ? አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም እንደምን ሰነበታችሁ? እንደምን አላችሁ? በእውነት እግዚአብሔር አምላክ ትልቅ አምላክ ነው። እኛ ያላሰብነውን ሁሉ ያደርጋል። ያሳፈረንን ነገር ሁሉ አንተን የሚያሳፍርህ የለም እኔ እያለሁ የሚል አምላክ ነው። የሚናገር አምላክ ነው። ሞገሳችን ነው እግዚአብሔር። እግዚአብሔር ሆይ በሉት እስቲ ሁላችሁ። አንተ ሞገሳችን ነህ በሉት። አንተ ክብራችን ነህ በሉት። አንተ አክሊላችን ነህ በሉት። አንተ ብርሃናችን ነህ በሉት። አንተ አባታችን ነህ በሉት እስቲ። ሩፋኤል ሆይ በሉት። አንተ ረዳታችን ነህ በሉት እስቲ። ሲያመስግኑት እግዚአብሔር። ምስጋና ለአምላካችን ነው። ሞገሳችን በሉት እስቲ መጀመሪያ፣ ክብራችን፣ የሕይወታችን ራስ እርሱ ነው ኢየሱስ ክርስቶስ። ሲበሉ ሞገሳችን፣ የሕይወታችን ራስ እርሱ ነው ኢየሱስ ክርስቶስ። እስቲ ቆም በሉ አንድ ጊዜ፣ አንድ ወደ ላይ ቆም በሉ፣ ሙቀትም ስለሆነ እስቲ በደንብ አመስግኑ እግዚአብሔር። ምስጋና ለአንተ ይሁን እያለ አምላከ ቅዱስ ሩፋኤል በሉት እስቲ። ተናገሩ እንጂ አትፍሩ። አምላከ ቅዱስ ሩፋኤል ብፁዕ አባታችንን ስለሰጠህን፣ ሊቃውንቱን ስለሰጠህን፣ ሩፋኤልን ስለሰጠህን፣ ሚካኤልን ስለሰጠህን ክብርና ምስጋና ላንተ ይሁን በሉት። ሞገሳችን የሕይወታችን ራስ፣ ሞገሳችን የሕይወታችን ራስ እርሱ ነው ኢየሱስ ክርስቶስ፣ እርሱ ነው ኢየሱስ ክርስቶስ፣ እርሱ ነው ኢየሱስ ክርስቶስ፣ እርሱ ነው ክርስቶስ ሞገሳችን፣ ሞገሳችን የሕይወታችን ራስ፣ የሕይወታችን ራስ እርሱ ነው ኢየሱስ ክርስቶስ፣ እርሱ ነው ኢየሱስ ክርስቶስ፣ እርሱ ነው ኢየሱስ ክርስቶስ፣ እርሱ ነው። ሩፋኤል መልአክ፣ ሩፋኤል መልአክ፣ ሩፋኤል መልአክ፣ ሩፋኤል መልአክ፣ ሐዋርያ፣ ሐዋርያ፣ ሐዋርያ ዘኢትዮጵያ፣ ሐዋርያ፣ ሐዋርያ፣ ሐዋርያ ዘኢትዮጵያ፣ ሩፋኤል፣ ሩፋኤል መልአክ፣ ሩፋኤል መልአክ፣ ሩፋኤል መልአክ እዚህ ሀገር ሁለት ነገር ነው አሉ የሚጠፋው ሰው ከኢትዮጵያ ሲወጣ። አንዱ ልቅሶ ነው አሉ የሚረሱ ሰዎች። ልቅሶ ማልቀስ ይረሳሉ። ልቅሶ ግን የሀገራችን ባህል ነው። በጣም ንዴታችንን የምናበርድበት የምናሳልፍበት አንዱ ልቅሶ ነው እና ሌላው እልልታ ነው። እልልታ የቤተ ክርስቲያናችንም የሕዝባችንም ጌጥ ነው። ስንሞትም ስንገልም አንዳንዴ እልል እንላለን፣ እናጨበጭባለን። ግን ስንድን ነው በብዛት እልል የምንለው። ምስጋና ለአምላካችን ይሁን። እንግዲህ እኔ ለማመስገን ነው የተነሳሁት። በመጀመሪያ ብፁዕ አባታችን አቡነ ማርቆስ በዚህ ሁሉ ድካም በጾመ ማርያም በተለያዩ የሀገረ ስብከት አገልግሎቶች ከኢትዮጵያ እስከ አሜሪካ እየደከሙ ይህንን ሁሉ አብያተ ክርስቲያናት በመንፈሳዊ አባትነት እየመሩ እንዲሁም ደግሞ ቤተ ክርስቲያን እያገለገሉ በጾም በጸሎት በአባትነት በብዙ ድካም ሁላችንን እያገለገሉ በትህትና ያው እኛን ታናናሾቻቸውን ልጆቻቸውን ዝቅ ብለው የሚያገለግሉ ትልቅ አባት እግዚአብሔር በመካከላችን አስቀምጧል። ብፁዕ አቡነ ማርቆስ እሳቸውን ስለሰጠን አምላክ ምስጋና ለእርሱ ይሁን። ሁሌም ልባችን የሚያርፍባቸው ትልቅ አባታችን ናቸው። ለዚህ ቤተ ክርስቲያንም ዋልታ ናቸው፣ አባት ናቸው። ይሄ ቤተ ክርስቲያን እንዲያድግ ወደ ተሻለ ደረጃ እንዲሄድ የሚፈልጉ ናቸው። ቡራኬዎ ይድረሰን በሏቸው እስቲ ሁላችሁም ቡራኬዎ ይድረሰን፣ አመስግኑላቸው። እግዚአብሔር አምላካቸው ነው። በረከታቸው፣ ቡራካቸው፣ ቡራኬያቸው ከእኛ ጋር ይሁን። ለልጆቻቸው ሁሌም ርኅሩህ ናቸው፣ አባት ናቸው፣ መጋቢ ናቸው። ይሄንን ስንል ከንቱ ውዳሴ አይደለም። አንዳንዴ መግለጽ ስላለብን ፍቅራችንን ማሳየት ስላለብን ነው። አባት ማለት ይሄ ነው። ልጆቹን በእኩልነት የሚያይ፣ ሁሉንም ልጆች የሚጎበኝ፣ የሚያበረታታ መንፈሳዊ አባት፣ የክርስቶስ ወኪል፣ የክርስቶስ እንደራሴ እንደዚህ ነው። ቀጥሎ በዚህ ሌሊት ከኛ ጋር ተገኝተው የነበሩ የሀገረ ስብከቱ ዋና ስራ አስኪያጅ እንዲሁም የደብረ አሚን ቅዱስ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ መልአከ አሚን ቀሲስ ዶክተር ፋሲል ከኛ ጋር ተገኝተው ሌሊት ለምስጋና መጥተው ሰንበት ስለሆነ ለአገልግሎት ሂደዋል። እንዲሁም መልአከ ሰላም ቆሞስ አባ ሀብተ ሚካኤል በእውነት ታላቁ በሲያትል ከታላላቅ አድባራት አንዱ የሆነው ደብረ ምሕረት ደብረ ሰላም ቅዱስ ሚካኤል በ North የሚገኝ እሳቸው ይህንን ሁሉ ያንን ሁሉ አገልግሎት ትተው ይህንን ቤተክርስቲያን እኛን ለመርዳት ከእኛ ጋር ለመዋል በእውነት ለመናገር ክቡር መሪጌታ ሊቀ ጠበብት ያዕቆብን ይዘው ሌሎቹንም ምዕመናን ዲያቆናት ይዘው ሌሊት አገልግለው ቆሞ ማህሌት ቆመው ሲጀመር ነው የመጡት። እንዲሁም ቅዳሴ ቀድሰው በመካከላችን አሉ። በእውነት እግዚአብሔርን አመስግኑልን። እግዚአብሔር ይስጥልን። እናመሰግናለን። እንዲሁም መልአከ ምሕረት አፈወርቅ በእውነት የደብረ ቁስቋም ቅድስት ማርያም ወደብረ ቀራንዮ የአንደኛ ምክትል አስተዳዳሪ ናቸው። እንዲሁም ደግሞ ክቡር አስተዳዳሪውን ቤተክርስቲያኑን ወክለው ሊቃውንቱን መምህር ቀሲስ ቸርነትንና እንዲሁም ዲያቆን በለጠን ሌሎቹንም ይዘው መዘምራንን ስማቸውን ያልጠራናቸውን ብዙ ልጆቻችንን ይዘው ሌሊት ስቡሕ ወቅዱስ ብለው መጀመሪያ የጀመሩ የኔታ አፈወርቅ ናቸው። እግዚአብሔር በእድሜ በጤና ይጠብቅልን። እግዚአብሔርን አመስግኑልን። ደብረ ቁስቋም ወደብረ ቀራንዮንም እጅግ እናመሰግናለን። ከዚህ ቀጥሎ መላከ ምሕረት አፈወርቅ እንዲሁም መጋቤ ምስጢር ሶሎሞን በእውነት በቴክሳስ በቅድስት ልደታ ለማርያም ማዕረግ ስሟ የእንትኗ የደብሯ ስም ማኅደረ ስብሐት ቅድስት ልደታ ለማርያም የአብነት መምህር ናቸው። እንግዲህ እንዳያችኋቸው ናቸው። የኔታ ሰሎሞን መምህር ሶሎሞን የጓደኛችን ናቸው፣ ወንድማችን ናቸው። Spiritual ምንድን ነው የሚባለው? የቅኔ ምሁር ናቸው፣ የቅዳሴ ምሁር ናቸው። ሁለመና የሚያምርባቸው እጅግ የረቀቁ ኢትዮጵያዊ ናቸው፣ ኦርቶዶክሳዊ ናቸው። ቅድም ሲዘምሩ ስለ ቅዱስ ሩፋኤል ሲነግሩን ነበረ። ከሩቅ ከዚያ የሚያገለግሉ ወንድማችን መምህራችን በመካከላችን ተገኝተው በጥሪያችንን አክብረው አሁን እያገለገሉን ነው። እግዚአብሔር የተመሰገነ ይሁን። በእድሜና በጤና ይጠብቅልን። እንዲሁም ሊቀ ስዩማን ሀብቱ ከሐመረኖ ኪዳነ ምሕረት፣ I think የስዩም ሀብቱ የኤርትራ ሐመረኖ ኪዳነ ምሕረት አስተዳዳሪው ማለት ነው። የሐመረኖ ኪዳነ ምሕረት የአስተዳዳሪው የኛ ወንድም ናቸው። የሁላችን ወንድም አባት ናቸው። ባለፈው ኪዳነ ምሕረት እዚያ ነበር። አዲስ ቤተ ክርስቲያን ነው። እንደውም በ September 13 የስብከተ ወንጌል እና የገቢ ማሰባሰቢያ ፕሮግራም አላቸው። ሁላችንም እንድናግዝ ጠርተውናል። በዚያን ቀንም እንድንገኝ እግዚአብሔር ይርዳን። እሳቸውንም በዕድሜ በጤና ይጠብቅልን። እዚህ አርፍደው ነው የሄዱት። ሊቀ ጠበብት አይነ ኩሉ እጅግ የተባረኩ፣ በመንፈስ ቅዱስ የተቀቡ፣ ፍቅረሰብ እጅግ እኔ በጣም ነው የምወዳቸው። እውነት ለመናገር ሊቃውንቱን እነዚህን ሁሉ በጣም ደስ የሚሉ ናቸው። እውነት ለመናገር እንዲህ ስናያቸው ይሄ ውስብስብ የሆነ የአቋቋም ትምህርት በጣም ከባድ ነው። እንዲህ ከሌሊት ጀምሮ እስከሚነጋ ድረስ እነዚህ አራቱ አምስቱ ሊቃውንት ደከመን ሰለቸን ሳይሉ ያንን ሁሉ ዜማ እያዜሙ፣ ውሃ እንኳ ሳይጠጡ እግዚአብሔርን ቃሉን መንፈሱን እየጠጡ የሚያገለግሉ እንደነ ሊቀ ጠበብት አይነ ኩሉና ገናም የምጠራቸው ታላላቅ ሰዎች ናቸው። እግዚአብሔር በዕድሜ በጤና ይጠብቅልን። ሌሊት ሲያገለግሉ አድረው ነው ተነስተው ለሌላ አገልግሎት የሄዱት። ሊቀ ጠበብት ያዕቆብ ከደብረ ሰላም ቅዱስ ሚካኤል መካከላችን አሉ። የዚህ ቤተ ክርስቲያን ባለውለታ ናቸው። ከተተከለ ጀምሮ ከዚህ ቦታ ብዙም ተለይተው አያውቁም። አሁንም ዕለተ ሰንበት ሳይገድባቸው በእውነት እዚያ መዝሙር ይቆማሉ። ብዙ አገልግሎት አለ ለመረዳዳት። ያንን ሁሉ ትተው ከሰበካ ጉባኤያቸው ጋር ተነጋግረው፣ ከክቡር አስተዳዳሪው ጋር ተነጋግረው ሌሊት ማህሌቱን በዚህ አይነት አድምቀውት አድረዋል። እንዲሁም ሊቀ ጠበብት ዮሐንስ ከደብረ ብስራት፣ በሚገርም ደብረ ብስራት ማለት ይሄ የብፁዕ አባታችን ደብረ መካነ ብርሃን ነው። ያኛው ደግሞ ደብረ ብስራት ነው አይደል? የኖርዙ እና ከዚያ ደግሞ ተነስተው መጥተው እሳቸው ደግሞ እጅግ ምሁር፣ ትሁት፣ ሰው አፍቃሪ፣ የኔታ ያዕቆብ የኔታ አንድ እናት የወለደቻቸው ነው የሚመስሉት። ደስ የሚሉ ወንድማማቾች ናቸው እና በጣም ድምፃቸው ደግሞ በቃ እኔ ማህሌት እዚህ ሀገር ከመጣሁ 10 10 ወር ሆኖኛል። ክብረ በዓል ባለበት አነፍንፌ ነው የምሄደው። የምሄደው ግን ማህሌት ለመስማት ነው፣ እነሱን ለመስማት ነው። ደግሞ አይጠፉም። እነሱ የማህሌት የምስጋና ደንበኞች ናቸው በየቤተ ክርስቲያኑ። እስቲ እግዚአብሔርን አመስግኖላቸው። ምስጋና ለአምላካችን ይሁን። እነሱ ፍቅርን በቃ እነሱ ፍቅርን ነው በሙያቸው የእኛን የቤተ ክርስቲያንን አንድነት ኢትዮጵያዊነትን ጭምር ነው የሚሰብኩን እና በረከታቸውን ያሳደረብን እግዚአብሔር የሊቃውንቱን በረከት። ቀሲስ መምህር ትዕግስቱ የትዕግስትና የትህትና ባለሙያ ናቸው። በደብረ ማነው መድኃኔ ሰላም ክብረ ቅዱሳን መድኃኔ ዓለም መምህር ናቸው፣ አገልጋይ ናቸው። የኔታ ልዑለ ቃልን እና ቤተክርስቲያኑን ወክለው እዚህ መጥተዋል። በየጊዜውም እየመጡ ቤተክርስቲያን ያገለግላሉ። እግዚአብሔርን አመስግኖላቸው እግዚአብሔር የተመሰገነ ይሁን። እንዲሁም ቀሲስ ግሩም ደግሞ መቼ ነው? አሁን ቅዱስ ዮሐንስ በብፁዕ አባታችን አቡነ ማርቆስ ሀገረ ስብከቱ መልካም ፈቃድ ወራቅ ያለ ቦታ ስሙ ምን የሚባል ነው? ስሙ በደንብ ብናገር ደስ ይለኛል። እስቲ ምንድን ስሙ? እስቲ ስሙን ይግለጹ። አይ እኔ እንዳልሳሳት። ሜሪስፊልድ ነው። ሜሪስፊልድ ራቅ ያለ እንግዲህ ስሙን ታውቁት የሆነ ወይስ ይግለጡት። አንድ ነው ተነስተው ይምጡ ይምጡ። ይሄ የህይወት ጉዳይ ነው፣ እንዲያድግ ማለት ነው። የእኛም እያደገ ስለሆነ።
ብፁዕ አባታችን ቡራኬ ይድረሰኝ። በሜሪስቪል እና ሌክ ስቲቨን ዋሽንግተን Saint John the Baptist ወይም ደግሞ የመጥምቀ መለኮት ቅዱስ ዮሐንስ September 13 በብፁዕ አባታችን ተባርኮ ቤተ መቅደሱ ይባረካል። ሁላችሁም እዛ ላይ እንድትገኙ ለማለት ነው።
እሺ፣ እግዚአብሔር ይስጥልን፣ በዛ ያደርሰን እግዚአብሔር። እሳቸው ሌሊት መጥተው ሲያገለግሉ አድረዋል። እንዲሁም መጋቤ ወንጌል መምህር ኤልያስ እጅግ በጣም የተባለ ምኑን ቀኑ የዛሬ ሳምንት ነው፣ ቅዳሜ ነው። ቅዳሜ ቀን ነው።
ማለዳ ነው። አሁን የጠቀሱት ቦታ ላይ አዲስ ቤተ ክርስቲያን ቅዱስ ዮሐንስ መጥምቅ ያው አዲስ ይገባል ታቦቱ በብፁዕ አባታችን ተባርኮ እና ሁላችንም እንሄዳለን። ለዚያ ቀን ያብቃን እግዚአብሔር። ምን ማለት ነው? ሃይማኖታችን እየሰፋ እየበዛን ነው። ርሆቦት በሉ እስቲ ሁላችሁም ርሆቦት። ርሆቦት ማለት መስፋት መብዛት ማለት ነው። ይሄም ያም የኛ ነው። ይሄ ቤተ ክርስቲያን እዚህ ቤተ ክርስቲያን አትሂዱ የሚል ጨለማ አስተሳሰብ ጥሩ አይደለም። ሁሉ ቤተ ክርስቲያን የማን ነው? የማን ነው? እኛ የማን ነን? ሩፋኤል የማን ነው? ሚካኤል የማን ነው? ገብርኤል የማን ነው? የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ስለዚህ እኛ ስናድግ ህብረት ሲኖረን ሌላው ቤተክርስቲያን ስላደገ ነው እዚህ የመጣችሁት። ሌላውን ቤተክርስቲያን በየአጥቢያችሁ ስላሳደጋችሁ የኛ ይሄንን ቤተክርስቲያን ለመርዳት ነው የመጣችሁት። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። እና እንግዲህ ይሄንን ነው መጋቤ ሃይማኖት መጋቤ ወንጌል አይደል? መምህር ኤልያስ፣ መጋቤ ወንጌል ኤልያስ የቤተ ክርስቲያናችን የዚህ ቤተ ክርስቲያንም መጋቤ ወንጌል ነው። በቨርጂኒያና አካባቢ የዲሲ ሀገረ ስብከት የስብከተ ወንጌል ኃላፊ ነው። እንዲሁም የደብረ ጽዮን ቅድስት ማርያም እንዲሁም የስብከተ ወንጌል ኃላፊ የቴዎሎጂ ምሁር ነው። ወንድማችን ትሁት ሩህሩህ፣ ለዚህ ቤተ ክርስቲያን እድገት ደግሞ በጣም የሚደክም ውድ ወንድማችን መምህር ኤልያስ አሁን ፕሮግራሙን የመራ መካከላችን አለ። እስቲ እግዚአብሔርን አመስግኑለት። በሰላም እግዚአብሔር ይጠብቅልን። ሌላ እንግዲህ መምህራችን መምህር መጋቤ ሰናያት መምህር ወንዶሰን የኔ የስራ ባልደረባ ናቸው። እዚህ ሌት ቀን አብረን እናገለግላለን። እንዲሁም መምህር ቼሬ፣ በእውነት መምህር ቼሩ በመካከላችን አሉ። ሁሉንም የጠራው ይመስለኛል። ዲያቆናት፣ መዘምራን እሳቸው እንዲሁም መምህር አብያታር፣ እነዚህ ውድ ወንድሞቻችን ደግሞ መምህር መጋቤ ሰናያት፣ መምህር ወንዶሰን፣ መምህር አብያታር ደግሞ የዚህ ቤተ ክርስቲያን ዓይን ናቸው። ለ7 ዓመት ይህን ቤተ ክርስቲያን ሲለፉ ሲያገለግሉ ኖረው እኔም ናና አግዘን ከኛ ጋር እንስራ አብረን እንስራ ብለው አምጥተውኝ ይሄ እኔም የቅቤ ቅል መስዬ ደምቄ ደስ ብሎኝ ነው ያገኘኋችሁ። እናንተም መጥታችኋል። ምስጋና ለአምላካችን ይሁን። እንግዲህ በአጭሩ ይሄን ካልን በኋላ ቤተ ክርስቲያኑ በስተን የተቀመጥንበት ቤተ ክርስቲያን ያው እንደምታውቁት የኛ አይደለም። የኛ ገና ልንገዛ ጥረት እያደረግን ነው። ይሄንን ቤተ ክርስቲያን በእግዚአብሔር ኃይል የምትገዙ እናንተ ናችሁ። እስቲ እጃችሁን ለእኛ ስጡን፣ እግዚአብሔርን አሳዩልንና መዳፋችሁን ጌታ ሆይ አንተ ትችላለህ በሉልን። እስቲ ደግማችሁ በሉ፣ እግዚአብሔር ሆይ አንተ ትችላለህ በሉ። እግዚአብሔር አይችልም? በዚያው አመስግኑት እስቲ እግዚአብሔርን። እግዚአብሔር ይችላል። ሁሉም ማድረግ የሚችል ጌታ ነው። ሁሉም ማድረግ የሚችለው ጌታ በእኛ ውስጥ አድሮ ነው የሚሰራው እና ቤተ ክርስቲያኑ ገና በእድገት ላይ ነው ያለው። እርዳታ በትክክል ያስፈልገዋል። የእናንተ እርዳታ በተለይ እንደዚህ በዛ ብላችሁ በዚህ ዓመት ውስጥ ስትመጡ ቅዱስ ሩፋኤል በረከቱን በቤታችሁ እንዲያሳድር፣ በጸሎቱ እንዲያስባችሁ፣ ልጆቻችሁን በማህፀን ያሉትን፣ ያልወለዱትን፣ በአልጋ ያሉትን፣ በተለያየ የአጋንንት በሽታ የተያዙትን የሚያድን መልአክ ስለሆነ ያለ ምክንያት አልተሰበሰባችሁም። አሁንም ይሄን ቤተ ክርስቲያን አግዛችሁ እገዛ ያስፈልገዋል። ብዙ ነገር የራሱ ቦታ አይደለም። የራሳችንን ቦታ እንገዛለን። የራሳችንን ቦታ ስንገዛ ግን በብፁዕ አባታችን አመራር ሰጪነት የእናንተ ኦርቶዶክሳውያን ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን ኦርቶዶክሳውያን ክርስቶሳውያን እናንተ ስታግዙን ከጎናችን ስትቆሙ እናድጋለን፣ ከፍ እንላለን። የተሻለ ቤተክርስቲያን እንገዛለን። መቼም ቤተክርስቲያን አይፈርስም፣ እያደገ ነው የሚሄደው። ይሄ ሁሉ ሕዝብ እያለ ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ወደ መምህር ኤልያስ አሳልፋቸዋለሁ። ምስጋና ለእግዚአብሔር ይሁን። አመስግኑ ምስጋና ለአምላካችን ይሁን።
ለጽዮን ሶበ ተዘከርና ለጽዮን ውስተ አፍላገ ባቢሎን ነበርነ ወበከይነ እንዚራቲነ ሰቀልነ ውስተ መከራ ተቀበልን ተጨነቅን በፈተና የደዌ ሞት በላያችን እንደ ዝናብ ወርዷልና። አሕዛብም ዘበቱብን እንዲህ ብለው በየተራ ዘምሩለት ለአምላካችሁ ያድናችሁ ከመከራ። እግዚአብሔር ጽዮንን በመንግሥቱ መርጧታልና ማደሪያው ትሆነው ዘንድ ወዷታልና። ጽዮን ሆይ እናታችን ቅድስት ድንግል ማርያም፣ ጽዮን ሆይ እናታችን ቅድስት ቤተ ክርስቲያን፣ አንቺ ወደሳችን ተስፋ ሶበ ተዘከርና ውስተ አፍላገ ባቢሎን እየነበርነ ሰቀለ ውስተ ዊአቲሃ። የማረኩን በጦራቸው በኃይላቸው የተመኩ በጽዮን ደጅ ያለ ፍርሃት የጽዮንን ክብሯን ንኩ። ይህን ያየ በላይ ሆኖ በደመና ተሸፍኖ ባቢሎንን አሻገረ የማረኩንን በትኖ። እግዚአብሔር ጽዮንን በመንግሥቱ መርጧታልና ማደሪያው ትሆነው ዘንድ ወዷታልና። ጽዮን ሆይ እናታችን ቅድስት ድንግል ማርያም፣ ጽዮን ሆይ እናታችን ቅድስት ቤተ ክርስቲያን፣ አንቺ መድረሳችን ሶበ ተዘከርና ሶበ ተዘከርና ለጽዮን ውስተ አፍላገ ባቢሎን እየነበርነ ወበቀይን ሰቀልነ ስጋችንን ይገድል ዘንድ የሞት ጥላ ቢያጠላም እናልፋለን ሁሉን ባንቺ። የአምላክ እናት ድንግል ማርያም ቅድስት ሆይ ከባረክሽ እንድናለን ከደዌያችን የሥጋና የነፍሳችን መድኃኒት ነሽ እናታችን። እግዚአብሔር ጽዮንን በመንግሥቱ መርጧታልና ማደሪያው ትሆነው ዘንድ ወዷታል። ጽዮን ሆይ እናታችን ቅድስት ድንግል ማርያም፣ ጽዮን ሆይ እናታችን ቅድስት ቤተ ክርስቲያን፣ አንቺ እልልታ።
በስኢል ወበትሕትና በውእቱ ነበልባል አስተምህሮ ለነ በስኢል ወበትሕትና በውእቱ ነበልባል ኡራኤል ወሩፋኤል፣ ኡራኤል ወሩፋኤል፣ ኡራኤል ወሩፋኤል፣ ኡራኤል ወሩፋኤል አስተምህሩ ለነ በስኢል ወበትሕትና በውእቱ ነበልባል አስተምህሩ ለነ በስኢል ወበትሕትና በውእቱ ነበልባል ኡራኤል እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ በማርዌነ አቤት ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ በማርዌነ አቤት ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም ወአቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ።
እስኪ በእልልታ በጭብጨባ። በማይሻር ቃሉ መዳን። እልልታ በጭብጨባ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ አመስግኑ፣ አዳነን በማይሻር ቃሉ። እሺ፣ እስኪ በድጋሚ እንኳን አደረሳችሁ። በእልልታ በጭብጨባ እግዚአብሔር እናመስግን። ውጭ ነው ያለነው። በዚህ የሚያልፈው ሰው፣ በዚህ የሚያልፈው ነጩም ጥቁሩም እዚህ አካባቢ ምን ተፈጠረ ሲባል ሊቀ መልአኩ ቅዱስ ሩፋኤል ዛሬ ሕዝቡን እየባረከ ነው፣ አምላካችን እግዚአብሔር እየከበረ ነው ብለን ምስክርነት ነውና በደንብ አድርጋችሁ በጭብጨባ በእልልታ በደንብ። ኧረ ድገሙት በደንብ አድርጋችሁ። እስኪ ሴቶች በደንብ እልል በሉ። ወንዶች እልል በሉ።
ትጉህ ኖላዊ ትጉሃን ወፀነ በምሕረት ብዙኅ ብዙኅ ሐውጸነ በምሕረት ሐውጸነ በምሕረት ብዙኅ ሐውጸነ በምሕረት ብዙኅ። ኖላዊ ትጉህ፣ ኖላዊ ትጉህ፣ ኖላዊ ትጉህ፣ ኖላዊ ትጉህ ሐውጸነ በምሕረት ብዙኅ። እጃችሁን። ሐውጸነ በምሕረት ብዙኅ፣ ሐውጸነ በምሕረት ብዙኅ፣ ሐውጸነ በምሕረት ብዙኅ። ኖላዊ ትጉህ፣ ኖላዊ ረጃችሁ ኖላዊ ትጉህ፣ ኖላዊ ትጉህ ሐውጸነ በምሕረት ብዙኅ፣ ሐውጸነ በምሕረት ብዙኅ፣ ሐውጸነ በምሕረት ብዙኅ።
አመስግኑላቸው።
እስኪ በእልልታ በጭብጨባ በደንብ አመስግኑላቸው። በደንብ አድርጋችሁ አመስግኑ። እግዚአብሔር ይክበር ይመስገን።
ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። የአምላካችን የልዑል እግዚአብሔርን ቅዱስ ስሙን እንድናመሰግን፣ ቅዱስ ስሙን አመስግነን ዘላለማዊ ክብሩን መንግስቱን እንድንወርስ ለዚህ ክብር ለፈጠረን ይህን ጸጋ ላደለን ልጆቹ እንድንሆን ላበቃን አምላካችን ክብርና ምስጋና ለእርሱ ይሁንልን። ክብርና ምስጋና ለእርሱ ይሁንልን።
አሜን።
እኔ መቼስ እንደ መምህር ኤልያስ በግድ አጨብጭቡ አልልም። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በእውነት ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ለእኛ ትልቁ ጸጋ፣ ትልቁ ሀብት፣ አቅም የምትሆኑን፣ ብርታት የምትሆኑን፣ ለአገልግሎታችን ሞገስ ድምቀት የምትሆኑን እንደዚህ ተሰባስባችሁ በአጸደ ቤተ ክርስቲያን ሞልታችሁ ማየት ነውና ከዚህ የበለጠ ለእኛም ሌላ ደስታ የለምና እጅግ በጣም ደስ ብሎናልና እናንተም እንኳን ደስ አላችሁ። ክቡር መጋቢ ሐዲስ አባ አረጋዊ በእውነት የመጡ ጊዜ ከዚህ ቦታ ሳስተዋውቅ የማይከብዱ፣ የሚመቹ፣ ችግር እንኳ ቢገጥማቸው ድምፃቸውን አጥፍተው ሻንጣቸውን ይዘው ሹልክ የሚሉ እንጂ ለምዕመናን እንቅፋት የማይሆኑ ትጉህ አባት መሆናቸውን ተናግሬ ነበረ እና ጥሩ አድርጋችሁ ከያዛችኋቸው ታድጋላችሁ፣ ትበዛላችሁ ብዬ ነበር። እውነትም ሰምታችሁኛል። ይኸው በዝታችኋል። እናንተ ስትጠነክሩ አጃቢያችሁ ብዙ ይሆናል። እናንተ አንድ ስትሆኑ የሲያትል ሕዝብ ለአንድነቱ በአንድነቱ ላይ ስለማይደራደር ይመጣል፣ ይከባችኋል፣ ያደምቃችኋል። የዛሬ ዓመትና ዛሬ ያየሁት ያን ስለሆነ ይህን ላደረገ አምላካችን ክብርና ምስጋና ለእርሱ ይሁንልን። አሁን የመጀመሪያ የቅርብ አባታችሁን መጋቢ ሐዲስ አባ አረጋዊን እንኳን አደረሰዎ፣ እንኳን ደስ አለዎ በሉ። ከዚያ ቀጥሎ በእውነት ውሉደ ያሬድን ለክብረ በዓላታችን ሞገስ የሆኑትን በየክብረ በዓሉ ኢትዮጵያ ያለን እስከሚመስለን ድረስ የምንደሰትባቸውን ያሬዳውያን ሊቃውንትን በሙሉ አባቶቻችሁን እንኳን አደረሳችሁ በሉ። ከዚያ ቀጥሎ ሁሉንም ካህናቱን፣ ዲያቆናቱን፣ ዘማሪያኑን እንኳን አደረሳችሁ በሏቸው።
በመጨረሻ እርስ በርሳችሁ እናንተን እኛ እንኳን አደረሳችሁ እንላችኋለን። አመት አመት ያድርሳችሁ። በሉ እንኳን አደረሳችሁ፣ አመት አመት ያድርሳችሁ ተባባሉ። በደንብ እናንተም ተነሱ። እንኳን አደረሳችሁ። ደክሟችኋል፣ አልፈቅድላችሁ። አመት አመት ያድርሳችሁ። ስለ ሁሉም ነገር እግዚአብሔር አምላካችን የተመሰገነ ይሁን። በልዩ ልዩ ጸጋ ያከበራቸው በእውነት ውስተ አፍላገ ባቢሎንን መወዳት መዝሙር ነበረች። መምህሩን ለማየት እናፍቅ ነበር። ያሳየንን አምላክ አሁንም እግዚአብሔር እናመሰግናለን። የት አሉ መጋቤ ምስጢር? ወዴት ሄዱ? እንኳን ደህና መጡ የኔ አባት። እውነትም መጋቤ ምስጢር እግዚአብሔር ይጠብቀው፣ ጸጋውን ያብዛለው፣ ጸጋውን ያብዛለው፣ ሞገሱን ያብዛለው። እግዚአብሔር መቼስ ስጦታው ብዙ ነው፣ ምሕረቱም ለዘላለም ነው። እኛ በልዩ ልዩ ምክንያት የሆነ ነገር እንጀምራለን። እሱ ደግሞ ያንን ለበጎ አድርጎ ለውጦ እንደዚህ ባለ ሁኔታ እያከበረን፣ እየባረከን፣ እያበዛን በተለይም አገልግሎታችን እያሰፋልን እናገኛለን፣ እናያለን። ይሄ ደግሞ ለእኛ አቅም ለአገልግሎታችን ብርታት የሚሰጥ ስለሆነ የእናንተ የምዕመናን መጠናከር መብዛት ብዙ ትርጉም ስላለው ብዙ አቅም ስለምትሆኑን በዚህ ሁኔታ ያሰባሰበንን አምላክ በደንብ አድርጋችሁ ለመጨረሻ ጊዜ እንድታመሰግኑ እፈልጋለሁ። ለዛሬ ማለት ነው። ከዚህ ባለፈ መቼስ ምን ይደረጋል? ወዴት ይኬዳል? የኢትዮጵያን community ስሩ ብትባሉ እናንተው ናችሁ። የታመመ ሰው አለና አሳክሙ ብትባሉ እናንተ ናችሁ። ያረፈም አለ ሸኙ ብትባሉ እናንተ ናችሁ። ሀገር ቤት ኢትዮጵያ ወገኖቻችን ተርበዋል ብትባሉ የበረከት እጆቻችሁን የምትዘረጉ እናንተ ናችሁ። ቤተ ክርስቲያን ስሩ ስትባሉማ ማን ችሏችሁ? በእውነት ነው የምላችሁ። ሰሞኑን በተለያየ ሀዘን ብንከበብም እኔ መቼስ የተሰማኝን ደስታ ለእናንተም ባካፍል እጅግ በጣም ደስ ይለኛል። ዲኑድ አካባቢ አንቀጸ ብርሃን ቅድስት ማርያምን ታውቋታላችሁ አይደል? ብዙዎቻችሁ ምዕመናን ተባብራችሁ በፍቅር በአንድነት እያገለገላችሁ ስለሆነ እዚያ ቦታ አሁን ተአምር እየተሰራ ነው። እግዚአብሔር እየሰራ ነው። ከዚያ የሰራውን ተአምርም እዚህ ሲሰራ ለማየት እንደምንበቃ አምናለሁ። ወደዚያ ብዙ አልወስዳችሁም። ያ ምን ያህል አቅም እንደሆነን፣ ምን ያህል ጉልበት እንደሆነን፣ ምን ያህል ብርታት እንደሆነን፣ ምን ያህል እንድንጠነክር፣ እንድንበረታ፣ በደንብ እንድናገለግል እንዳደረገን ሳይ ከዚህ የማይደገምበት ምንም ምክንያት እንደሌለ አምናለሁና እንድትጠነክሩ ነው። ልመና በየክብረ በዓሉ እናንተን ማስቸገር እንዲያው በምን ቋንቋ ልንገራችሁ፣ እንዲያው ምን ያህል እንደመረረ። ሁልጊዜ ክብረ በዓል ላይ ገንዘብ መለመን እንዲያው በሚገባችሁ ቋንቋ ልናገር ይደብራል። ይሰማል። በጣም ነው የሚደብር። አዎ እውነቴን ነው የምላችሁ። በጣም እየተሰማኝ ነው። አስራት መክፈል ብንጀምር ያ እኮ ቤተ ክርስቲያን ከመስራት አልፎ ኢትዮጵያ ያለውን ችግር በሙሉ ከበር የሚያደርግ ይሆን ነበር። እግዚአብሔር ያሳጣን ነገር ሳይኖር ጤና ሰጥቶ ጉልበት ሰጥቶ ወጥተን ሰርተን እንድንገባ ባርኮልን ከዚያ በኋላ በልጆቻችን ባርኮን በቤተሰብ ባርኮን ሁሉን ነገር አድርጎልን ባደራ ከእግዚአብሔር የተቀበልነውን ገንዘብ ሙጭጭ አድርገን ይዘን ነገ ጥለነው ለምንሄድ በቃ በዚህ ዓለም calculation ውስጥ ተውጠን ያለን። ከዚህ ዓለም calculation ነፃ ሁነን ከኛ የሆነ ምንም ነገር የለም፣ ሁሉን የሰጠ እግዚአብሔር ነው፣ ሁሉ የሆነ ሁሉ ከእግዚአብሔር ነው ብለን አስራት መክፈል በየአጥቢያችን ብንጀምር በዓላችን ሊያከብሩ ሊያደምቁ ሞገስ ሊሆኑ በረከት ሊያገኙ የሚመጡ ምዕመናንን ሁልጊዜ እየለመን አናስቸግርም ነበር እና ብንለማመድ ምን ይመስላችኋል? ዝም አይዟችሁ፣ እሺ በሉ፣ እሺ በሉ፣ እግዚአብሔር እሺ ይበላችሁ እና ባላችሁ ነገር ጠንክሩ፣ በርቱ። እኛ ጠንክረን ከሰራን፣ አገልጋዮቻችሁ እኛ፣ ታዛዦቻችሁ እኛ በፍቅር ካገለገልናችሁ እናንተ ገንዘብ ቀርቶ ሕይወትም ትሰጣላችሁ። እናውቃለን፣ እናውቃለን ስንት ምዕመናን እንዳሉ በውስጣችን። ግን የእኛን ደካማነት ደግሞ ስታዩ ሰዎች እኮ ናቸው እነሱም አትፍረዱባቸው ብላችሁ እያዘናችሁልን፣ እየጸለያችሁልን፣ እየደገፋችሁን ብትጠነክሩ በቃ እግዚአብሔር ሁለንተናችሁን ይባርካችኋል። አሁንም ሁለንተናችሁን ይባርክልን። ቡሩካን ሁኑ። መሐሪና ይቅር ባይ አምላካችን እግዚአብሔር ሆይ ስለነበረን ጊዜ ሁሉ እናመሰግንሃለን። እዚህ ዕለተ ሰዓት ስላደረስከን ክብር ምስጋና ላንተ ይሁንልን። እዚህ ዕለተ ሰዓት እንዳደረስከን ቀሪ ሕይወታችን ደግሞ በአንተ የተጠበቀ በአንተም የተባረከ ይሁንልን። ቡሩክ አምላክ ሆይ ያንተን ምሕረትና ያንተን ቸርነት ደጅ እየጠኑ በዚህ ቦታ ተሰብስበው የሚገኙ ልጆችን ባርክልን፣ ሕይወታቸውን ባርክልን፣ የእጆቻቸውን ስራ ሁሉ ባርክልን። በተለይም የሊቃውንቱን የካህናቱን በእውቀታቸው በጉልበታቸው በጊዜያቸው የሚያገለግሉህን አገልግሎታቸውን ውደድልን፣ አስባበውን በረከት አበውን አድልልን። ደግሞ በገንዘባቸው በሕይወታቸውም የሚያገለግሉህን የምእመናን ልጆችንም ስጦታቸውን ተቀበልልን። ስጦታቸውን ተቀብለህ ስሞቻቸውን በሕይወት መጽሐፍ በመንግሥተ ሰማያት ጻፍልን። ከዚህ ዕለተ ሰዓት እንዳደረስከን መጪውን ዘመን ደግሞ ዘመነ ማርቆስ 2018ን የበረከት፣ የሰላም፣ የጤና፣ የፍቅር፣ የአንድነት ዘመን እንድታደርግልን እንለምንሃለን። በተለይም በሚመጣው በዚህ በያዝነው በአዲሱ ዓመት ጸሎታችን ካንተ የሚደርስበት፣ ካንተ ጋራ ከአምላካችን ጋራ የበለጠና የጠበቀ ፍቅር የምናደርግበት፣ ግንኙነታችን ካንተ ጋራ ብቻ ሆኖ ጸሎታችን የሚሰማበት፣ የምስራች የመልካም ዜናን የምንሰማበት፣ የሞት አዋጅ በሀገራችን ከዓለማችን ተወግዶ የሰላም ድምፅ የምንሰማበት የበረከት ዘመን እንድታደርግልን እንለምንሃለን። በተለይም ከባለሟልህ ከቅዱስ ሩፋኤል ረድኤትና በረከትን አሳትፈን በእደ መልአክህም ጠብቀን በዓሉንም በዓለ ፍስሐ ወሐሴት በዓለ በረከት አድርግልን። አሜን። አቡነ ዘበሰማያት እንልሃለን።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ፣ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ።
ሰብሕዎ ለእግዚአብሔር ኩልክሙ አሕዛብ እስመ ጸንዐት ምሕረቱ ላዕሌነ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ሃሌሉያ።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክሙ።
እግዚአብሔር ይባርከነ ወይሣሃለነ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ፣ ረዐዮሙ ወአልዕሎሙ እስከ ለዓለም። አቤቱ ሕዝብህን አድን፣ ካህናቱንም አክብር፣ ርስትህንም ባርክ። አቤቱ ሕዝብህን አድን፣ ካህናቱንም አክብር፣ ርስትህንም ባርክ። ጠብቃቸው፣ እስከ ዘላለም ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ክብርት ቤተ ክርስቲያንህን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት የወደድካት የመረጥካት ወደዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ያስተስርይላችሁ፣ ይቅር ይበላችሁ። ሥጋ መለኮት ስለሆነ ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት ከምትሆን ከእመቤታችን ከቅድስት ድንግል ማርያም የተወለደ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ባለፈው ሁሉ ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ በደልን የምትደመስስ ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የልጆችንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ። እንተ ምልዕተ ምሕረት ኪያነ ንሴፎ ኩልነ ኩሉ ምግባረ እኩይ አግኅሠነ ውስተ ኩሉ ምግባረ ሠናይ ደምረነ ወርቱዐ ሀበነ ሥጋሁ ቅዱሰ ወደመ ክቡረ። ጸጋው ወሕይወተ ኢየሱስ ክርስቶስ
በሰላም።
ልዑል እግዚአብሔር ይባርካችሁ፣ ዓይነ ልቡናችሁን ያብራላችሁ፣ ከክፉ ሁሉ ጠብቆ በሰላም ወደየቤታችሁ ያግባችሁ፣ ዓመት ዓመት ያድርሳችሁ።
እሺ፣ ታቦቱን ሁላችንም አጅበን እየሸኘን ጸበል እየተረጨን እዚሁ ነው ዝማሬ መዘምራኖች ገብታችሁ አይደለም የምትዘምሩት፣ እዚሁ ነው የምንዘምረው ተብሏል። ውስቴታ
በአምሳለ ርግብ ወረደ መልአክ ወረደ፣ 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 ወረደ ወረደ ወረደ፣ ሩፋኤል መልአክ ወረደ፣ ወረደ ወረደ ወረደ፣ ሩፋኤል መልአክ ወረደ፣ በአምሳለ ርግብ ወረደ መልአክ ወረደ፣ በአምሳለ ርግብ ወረደ መልአክ ወረደ፣ በአምሳለ ርግብ ወረደ
Thank you.
አወይዋ ሶበሰ ይወርዱ መላእክት፣ መላእክት ይወርዱ አወይ ሊቃነ ይበልሃ ሶበሰ ይወርዱ መላእክት፣ መላእክት ይወርዱ ወሊቃነ ይበልሃ አልቦሙ ድምፅ ወአልቦ አሰር ለምክያዳ በእጃችሁ ይቀልል ሩፀቶሙ ለነፋሳት ውስተ ሀገሩ ለእግዚአብሔር ይበልሃ አልቦሙ ድምፅ ወአልቦ አሰር ለምክያዳ ይቀልል ሩፀቶሙ ንናት ውስተ ሀገሩ ለእግዚአብሔር ይበልሃ ሶበ ዘይወርዱ መላእክት፣ መላእክት ይወርዱ አወይ ሊቃነ መላእክት ይበልሃ ዘይወርዱ መላእክት፣ መላእክት ይወርዱ አወይ ሊቃነ መላእክት አልቦሙ ድምፅ ወአልቦ አሰሮ ለመጋዳት ይቀልል ሩፀቶሙ ለካህናት ውስተ ሀገሩ ለእግዚአብሔር ይበልህ አልቦሙ ድምፅ ሩፀቶሙ ለሀገሩ ለእግዚአብሔር ውእቱ ሊቆሙ ለመላእክት ወመላኮሙ ስሙ ሩፋኤል። ውእቱ ሊቆሙ ለመላእክት ወመላኮሙ ሩፋኤል። ዘመብረቅ ዓይኑ ዘርግብ ሊቀ መላእክት ልብሱ ዘመብረቅ ዓይኑ ዘርግብ ዘነገሩነ አበዊነ እሙነ ኮነ፣ ዘነገሩነ አበዊነ እሙነ ኮነ። በከመ ሰማዕነ ከማሁ ርኢነ፣ በከመ ሰማዕነ ከማሁ ርኢነ፣ በከመ ሰማዕነ ከማሁ ርኢነ፣ በከመ ሰማዕነ ዘነገሩነ፣ ዘነገሩነ አበዊነ እሙነ ኮነ፣ አበዊነ እሙነ ኮነ። በከመ ሰማዕነ ከማሁ ርኢነ፣ በከመ ሰማዕነ ከማሁ ርኢነ፣ በከመ ሰማዕነ ከማሁ ርኢነ፣ በከመ ሰማዕነ ከማሁ ርኢነ። ዘነገሩነ አበዊነ እሙነ ኮነ፣ ዘነገሩነ አበዊነ እሙነ ኮነ። በከመ ሰማዕነ ከማሁ ርኢነ፣ በከመ ሰማዕነ ከማሁ ርኢነ።
ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም። እልልታ። ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ። ሩፋኤል፣ ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ሩፋኤል ፈታሔ ማኅፀን፣ ፈታሔ ማኅፀን፣
ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ገብርኤል፣ ገብርኤል አብሳሬ ትስብእት፣ ገብርኤል አብሳሬ ትስብእት፣ ገብርኤል አብሳሬ ትስብእት፣ ገብርኤል አብሳሬ ትስብእት፣ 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 ተክለ ሃይማኖት ሐዲስ ሐዋርያ፣ ተክለ ሃይማኖት ሐዲስ ሐዋርያ። ዮሐንስ መጥምቀ መለኮት፣ ዮሐንስ መጥምቀ መለኮት፣ ዮሐንስ መጥምቀ መለኮት፣ ዮሐንስ መጥምቀ መለኮት፣ መጥምቀ መለኮት፣ መጥምቀ መለኮት፣
ዮሐንስ መጥምቀ ኢየሱስ፣ ዮሐንስ መጥምቀ ኢየሱስ፣ ዮሐንስ መጥምቀ ኢየሱስ፣ መጥምቀ ኢየሱስ፣ መጥምቀ ኢየሱስ፣ እልልታ፣ መጥምቀ ኢየሱስ ዮሐንስ ያብጽሐነ አመ ከመ ዮም ያብጽሐ።
መንክረ ግርማ ኃይለ ልዑል ጸለላ፣ መንክረ ግርማ ኃይለ ልዑል ጸለላ፣ አማን አማን መላእክት ይኬልልዋ፣ አማን አማን መላእክት ይኬልልዋ፣ አማን አማን መላእክት አማን አማን መላእክት ይኬልልዋ። መንክረ ግርማ ኃይለ ልዑል ጸለላ፣ መንክረ ግርማ ኃይለ ልዑል ጸለላ፣ አማን መላእክት ይኬልልዋ፣ አማን መላእክት ይኬልልዋ፣ አማን አማን መላእክት ይኬልልዋ፣ መላእክት ይኬልልዋ። በሚያስገርም ግርማ የልዑል ኃይል ጋረዳት፣ የልዑል ኃይል ጋረዳት። በእውነት በእውነት መላእክት አመሰገኗት። በእውነት በእውነት መላእክት አመሰገኗት። በእውነት በእውነት መላእክት አመሰገኗት። መላእክት ሥላሴ ትትረመም ወትትነከር፣ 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 ሥላሴ ትትረመም ወትትነከር። ይበላል ምሉና ይገባል ውዳሴ ሁሉ ለፈጠረ ለቅድስት ሥላሴ። ከዘመናት በፊት ቀድሞ የነበረ ፍጥረቱን በሙሉ ለክብሩ ፈጠረ።
ሥላሴ ትትረመም ወትትነከር፣ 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 ሥላሴ ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሞ፣ ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሞ፣ ትወድሶ ደብረ ሊባኖስ ገዳሞ፣ ትወድሶ ደብረ ሊባኖስ ገዳሞ፣ ትወድሶ ደብረ ሊባኖስ ገዳሞ፣ ትወድሶ
ጌታ። ደብረ ሊባኖስ ገዳሞ ትዌድሶ፣ ደብረ ሊባኖስ ገዳሞ ትዌድሶ።